Hi፣ እንዴት ናችሁ? ዛሬ ደግሞ ቅርንጫፍ መስሪያ ቤት እንዴት እንደምንጨምር እነግራችኋለሁ። እዛው ካለንበት ክፍለ ከተማ እዛው መጨመር ከፈለግን ሌላ ክፍለ ከተማ ሂደን ክልል ላይ እንዴት አድራሻ እንደምንጨምር አሳያችኋለሁ። ዝርዝር ሁኔታውን እዛው ላይ ቦታው ላይ ሆነን እናያለን። eTrade ላይ እንገባለን። Subscribe እያደረጋችሁ ከዛ website ውስጥ ከገባን በኋላ ከዛ TIN number ኣችን እናስገባለን፣ password እናስገባለን። ከዛ ይሄ ይመጣልናል፣ ይሄ page ይመጣልናል። ይሄ ከመጣልን በኋላ የንግድ ምዝገባ ማሻሻያ እንለዋለን። ከዛ እዚህ ጋር ምንም አናነካካም፣ ጨምር ነው የምንለው። የቀድሞ አድራሻችን እዚህ ጋር ስለተጠቀሰ ጨምር እንለዋለን። Plus ምልክቷን እንነካለን። ከዛ ይገባልና እንግዲህ እዚህ ጋር ነው አድራሻ የምንሞላው ጭማሪ ማለት ነው። እና አሁን ለምሳሌ ቦሌ ክፍለ ከተማ የትራንስፖርት ካለን አዲስ ከተማ ደግሞ ሂደን ጅምላ ንግድ መክፈት ከፈለግን መጀመሪያ የተከራየነውን የኪራይ ውል የአዲስ ከተማ እዚህ ጋር እንሞላለን። ከዛ ከሞላን በኋላ በዚህ አድራሻ ደግሞ ፍቃድ እናወጣለን ማለት ነው። ተመሳሳይ ዘርፍ ከሆነ ለምሳሌ ያወጣነው ትራንስፖርት ከሆነ ቦሌ ላይ እዛም ክፍለ ከተማ አዲስ ከተማ ሂደን ትራንስፖርት ከሆነ እንዴት ነው የምናደርገው? ምዝገባችን ላይ ከኋላ አድራሻውን አስገብተን ከዛ ፍቃድ አናወጣም ማለት ነው። በተመሳሳይ ዘርፍ ላይ ፍቃድ አይወጣም። ምንድን ነው የሚሆነው? ከኋላ ምዝገባው ከመጀመሪያው ካለን ምዝገባ ጀርባ እንዳለን አድራሻ ይጠቀሳል። ከዛ በኋላ ፍቃድ አናወጣም ማለት ነው። ምክንያቱም ተመሳሳይ ነው፣ ዘርፉ ተመሳሳይ ከሆነ አናወጣም። ሌላው ደግሞ መርሳት የሌለብን 6 ቁጥር ላይ ለምሳሌ ጅምላ ንግድ ካለን ትራንስፖርት ላይ ጭማሪ የምናደርግ ከሆነ 7 ቁጥር መግባት አለበት የግድ ማለት ነው። ምክንያቱም ፍቃድ ላይ የንግድ ስራ ፍቃድ ላይ ስንሞላ ዘርፉ አይመጣልንም። 7 ቁጥር ማስገባት አለብን ዋና ዘርፍ ላይ ማለት ነው። ይህንን መጀመሪያ ከካፒታል በላይ ዋና ዘርፍ የሚለውን የምናስገባው ጭማሪ የምናደርገው እንትን ዘርፎቹ መግባት አለባችሁ። ይህንን አስተውሉ። ሌላው ደግሞ ክልል ነው። ክልል ደግሞ ያው ተመሳሳይ ነው። እዚህ ጋር ነው አድራሻ የምናስገባው፣ የኪራይ ውላችን ላይ እዚህ ጋር እናስገባለን ማለት ነው። ለምሳሌ አዲስ አበባ ፍቃድ ኑሮን ለምሳሌ አፋር ላይ ከሆነ እዚህ ጋር አድራሻ የኪራይ ውላችንን እዚህ ጋር እናስገባለን። ከዛ ከጀርባው ይጣመርልናል። ከዛ ተመሳሳይ ካልሆነ ፍቃድ እናወጣለን ማለት ነው። በዚህ መልኩ የክልልም ማስገባት እንችላለን። አዲስ አበባም ያላችሁ የኪራይ ውላችሁን በዚህ መልኩ ማስገባት ትችላላችሁ። የቤት ቁጥር ስታስገቡ በጥንቃቄ ያስገቡ። አንድ ፊደል ከተሳሳተ ችግር ስለሆነ ስልክ ቁጥራችሁን እዚህ ጋር ከጻፋችሁ በኋላ ድጋሚ ጻፉት። ኢሜይል optional ነው፣ ቢኖር ባይኖርም ችግር የለም። ይሄው በዚህ መልኩ ነው ከጀርባ ላይ አድራሻ የሚጠቀሰው። የምታስገቡት አድራሻ በዚህ መልኩ እንትን ይላል ይገባል። ያው እንዳልኳችሁ ተመሳሳይ ካልሆነ ፍቃድ እናወጣለን፣ ተመሳሳይ ከሆነ ፍቃድ አናወጣም። በዚህ መልኩ ቅርንጫፍ መስሪያ ቤት መጨመር እንችላለን ማለት ነው። ቪዲዮን ከወደዳችሁት like አድርጉ፣ subscribe አድርጉ። ጥያቄ የተለያየ ማንኛውም ጥያቄ ካላችሁ comment ላይ ጻፉልኝ። አመሰግናለሁ።